በሰማይ ነው። በሰማይ ጽኑ ሰልፍ ነበር። የመጀመሪያው ሰልፍ በሰማይ ነበር። በራእየ ዮሐንስ ምዕራፍ 12ን ስንመለከት የምናገኘው ሰልፍ አለ። ያ የመጀመሪያ ሰልፍ የሰማይ ሰልፍ፣ የረቂቃኑ ኃያላን ሰልፍ የተጠናቀቀው በመስቀሉ ድል አድራጊነት ነበር። በመስቀሉ መሳሪያ ድል አድራጊነት የሰማይ ሰልፍ ተጠናቀቀ። በመላእክት ዓለም በነበረው ጦርነት ጊዜ ያ የተጠናቀቀው በመላእክቱ መካከል የነበረው ልዩነት ድል የተገኘው በመስቀል ነው። ከዚያ በኋላ የመስቀል ምልክት መላእክትም ሲያመሰግኑ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ እምጽንፍ እስከ ጽንፍ፣ ክንፋቸውን ዘርግተው በትእምርተ መስቀል ቁመው 24 ሰዓት ሥላሴን ያመሰግናሉ። ምክንያቱም ያ መስቀል ለነሱ ድል ያገኙበት። ስለዚህ ዕፀ መስቀሉ ምልክታችን ነው። ስለዚህ ጌታ መጣ፣ በዕለተ ዓርብ ዕፀ መስቀል ላይ ዋለ። መስቀል ላይ ክርስቶስ ሲውል ይሄ ስለ መስቀሉ ጉዳይ፣ ይሄ የዕፀ መስቀሉ ጉዳይ የሚገርመው ከዚያ በፊት በኦሪትም ብዙ ትንቢት ተነግረዋል፣ ምሳሌያትም ተነግረዋል። እነሱን በዚህ ላይ መግለጽ በአጭር ሰዓት ስለማይቻል ነው እንጂ በአጭሩ አንድ ነገር ብቻ እናነሳለን። የሙሴን በትር እናያለን። በዘጸአት ምዕራፍ 17 ላይ ስንመለከት የምናየው አንድ የሚገርም ነገር አለ። እስራኤላውያን ከግብፅ ከወጡ በኋላ ሙሴ እስራኤላውያን ሊያወጣ ወደ ግብፅ ሲጠራ እኔ አቅም የለኝም፣ አንደበቴ ዲዳ ነው፣ መናገር አልችልም እያለ ሲናገር ምን ይዤ ነው የሚሄደው፣ ምን ኃይል አለኝ ሲል የያዝከውም ነገር በእጅ ምን አለ ተባለ። ብትር ነበረች፣ የሙሴ ብትር። ያቺ ሙሴ በግ የሚጠብቅባት በትር፣ የተናቀች ብትር፣ እንደ ብትር የማይቆጥራት ነገር ግን ያቺ ብትር በእጄ ብትር አለ ሲል ያ ብትር እግዚአብሔር ኃይል እንዲገልጥበት፣ የእግዚአብሔር ኃይል እንዲገለጥበት እግዚአብሔር አደረገ። ሙሴ ያንን ብትር ይዞ ወደ ግብፅ ገባ፣ እስራኤልን አወጣ፣ ባሕረ ኤርትራን ከፈለ። በጉዞ ላይ እያሉ በረፊደም ሲደርሱ አማሌቃውያን በእስራኤላዊ ጉዞ ላይ እንቅፋቱ ነው ተነሳሱ። በእስራኤላውያን ጉዞ ላይ እንቅፋቱ ነው ተቀመጡ። ያን እንቅፋት በምን መልኩ ማሸነፍ ይችላሉ? እንዴት ሊያመልጡ ይችላሉ? ነገር ግን ይህን እንቅፋት ሊያልፉት የሚችሉት እግዚአብሔር ለሙሴ የሰጠው ያቺ ብትር የእግዚአብሔር ድንቅ ስራ የሚገለጥባት፣ አዳኝነቱን የሚገለጥባት፣ እነ ሙሴም ትምክህት ያደረጋት ከእጁ የማይለቃት ድሮ ሲንቃት የነበረችው በኋላ ግን ያለዚያች በትር ምንም ኃይል እንደሌለው ሲረዳ በትሯን ከእጁ አይለቅም ነበር። ለበትሯም ስም አወጣላት፣ የእግዚአብሔር በትር ብሎ አወጣላት ስም፣ የእግዚአብሔር በትር አላት። የሚገርመው በነጋው የእግዚአብሔር ልጆች እስራኤልን የሚመራው እግዚአብሔር ነው። የመንገዱ መሪ እግዚአብሔር ነው። በሰባት ደመና ይመራቸዋል። ከሰማይ መና ያወርድላቸዋል። ከአለት ጭንጫ ከጭንጫ ላይ ከአለት ላይ ውሃ አፍልቆ ያጠጣቸዋል። የመንገዱ መሪ እግዚአብሔር ነው። ነገር ግን የእግዚአብሔር የሚመራው መንገድ ተቃውሞ የሚያስቀር ባይሆንም ለጊዜው ግን እንቅፋቶች ይነሳሉ። የእግዚአብሔር ልጆች እስራኤልን የሚመራው እግዚአብሔር በመንገዱ ላይ እየቀደመ ነገሮች እየተስተካከሉ እየሄደ አማሌቃውያን ግን መንገድ ላይ ጠበቋቸው። ሙሴን አወቀ፣ ተረዳ። ኢያሱን ሰልፈኞቹን ወጣቶቹን ለጦር የበረቱትን እዞ በነጋው ወደ ጦርነት እንደሚገባ እሱ ግን መስቀሏን የእግዚአብሔር በትር ይዞ ወደ ተራራው እንደሚወጣ ነገራቸው። የሚገርመው ሙሴ ተራራው ላይ ወጣ በትሩን ይዞ አሮንና ሆርን አስከትሎ። ሙሴ ተራራው ላይ ወጥቶ እጁን በዘረጋ ጊዜ እስራኤላውያን ድል ያደርጉ ነበር፣ አማሌቃውያን ድል ይደረጉ ነበር። የእግዚአብሔር ልጆች በሙሴ እጁን ሲዘረጋ በመስቀል አምሳል እጁን ዘርግቶ የእግዚአብሔርን በትር ይዞ እጁን ሲዘረጋ ድል ያደርጉ ነበር፣ ያሸንፉ ነበር፣ ኃይል ነበራቸው። ሙሴ ሲዝል እጆቹ ሲዝሉ የሙሴ እጆች ወደ ታች ሲወርዱ እስራኤላውያን ወደ ኋላ ይመለሳሉ። የሚገርመው ሙሴና አሮንና ሆርም በቀኝና በግራ ቆመው የሙሴን እጆች ይደግፉ ነበር። ሲደክማቸው ግን ድንጋዮች አስቀምጠዋል። የሙሴ እጆች እንዳይዝሉ እንዳይታጠፉ፣ እስራኤላውያን ድል እንዳይሆኑ። በዚህ የሙሴ እጅ በመዘርጋት በእግዚአብሔር በትር ምክንያት እስራኤላውያን የምድረ ርስትን ጉዞ ጠላትን ድል አድርገው ተሻገሩ። የእግዚአብሔር ልጆች ያቺ በትር የመስቀሉ ምልክት ነበረች። ክርስቶስ ወደ ቀራንዮ ተራራ መስቀሉን ተሸክሞ ወጣ። መስቀል ላይ ሲሰቀል አማሌቃውያን የአጋንንት ምሳሌዎች ናቸው። ጠላታችን ዲያብሎስ ከሰራዊቱ ድረስ ድል የተነሳ መስቀል ላይ ነው። መስቀል ላይ ክርስቶስ ሲሰቀል ዲያብሎስ ነፍሳትን እየተቆራኘ ስጋቸውን በመቃብር ነፍሳቸውን በሲኦል ይቆራኝ ነበር። በዚያን ጊዜ ክርስቶስ ሰባቱ አጽርሐ መስቀልን ሲናገር ሩቅ ብእሲ ነው ብሎ ሲቀር፣ ሲፈራ፣ ሲሸሽ፣ ሲቀር መጨረሻ ላይ ግን ተያዘ፣ ተጨነቀ። በእሳት አንጀር ተገረፈ፣ ታሰረ። መኑ ውእቱ ሥጋ ለብሶ ዘሟን ያለ ከዚያ በኋላ የስጋን ባህሪ የሰውን ባህሪ ባህሪው አድርጎ በደካማ ባህሪ ተሰውሮ ድል ያደረገ ማን ነው ብሎ ዲያብሎስ ጮኸ። ጠላታችን ዲያብሎስ ድል የተነሳው መስቀል ላይ ነው። ሙሴ እጁን ሲዘረጋ እስራኤላውያን ድል አድርገው ጠላትን እንዲሄዱ የክርስቶስ እጆች ቀራንዮ አደባባይ ላይ ሲዘረጉ አጠቃላይ የአዳም ልጆች በሙሉ ነፃነት ታወጀ፣ ሰላም ታወጀ። መስቀል ላይ ነው ሰላም የታወጀው። የሁላችን ሰላም የታወጀው መስቀል ላይ ነው። እንግዲህ ስለ መስቀሉ ብዙ ነገር መስቀል ላይ እንግዲህ የዕፀ መስቀሉ ላይ ስናይ መስዋዕት ተሰውቶ ዓለም የዳነው በክርስቶስ መስዋዕትነት መስቀል ላይ ነው። ክርስቶስ ራሱን መስዋዕት አድርጎ ለዓለም ያቀረበበት ምስዋ መስቀሉ ነው። ለሊሁ ሰዋይ ወለሊሁ ተሰዋይ ወለሊሁ ተወካፊ፣ እሱ መስዋዕት አቅራቢ ሊቀ ካህን ነው። እሱ።